ሰላም የተወደዳችሁ ተመልካቾቻችን፣ ይህ ሚራክል ቲቪ ነው። ዘወትር ሐሙስ ከ3 ሰዓት እስከ 3 ተኩል እንዲሁም በድጋሚ አርብ ከ9 ተኩል እስከ 10 ሰዓት እንዲሁም ደግሞ አርብ ምሽት ከ3 ተኩል እስከ 4 ሰዓት፣ በድጋሚ ደግሞ ከቅዳሜ ዕለት ከ6 ሰዓት እስከ 6 ተኩል በጂኤምኤም ቲቪ ላይ ያገኙናል። ዛሬ ይዘንላችሁ የምንቀርበው ትምህርት ክርስቲያናዊ አመራር በሚል ርዕስ መጽሐፍ ቅዱሳዊ መልእክቶችን ከዶክተር ሰኒ ጋር ይዘንላችሁ መጥተናል። ከማስታወቂያ በኋላ ተመልሰን እንመጣለን።
እንኳን ደስ ያሎት! በ2015 ዓ.ም መልካም ዜና ይዘንሎ መጥተናል። ይህ Bible Covenant College ነው። በ Bible Covenant College የእግዚአብሔርን ቃል በግልጽነት ይማራሉ። በቃል ውስጥ ያለውን ጸጋና ቅባት ይካፈላሉ። በነፍስ ውስጥ ላለው የማወቅ ፍላጎት ትክክለኛ መልስ ያገኛሉ። እንዲሁም ለሌሎች ወገኖቻችሁ የምታካፍሉትን ስንቅ ትታጠቃላችሁ። Bible Covenant College በዲፕሎማና በዲግሪ በአካልና በርቀት ተማሪዎችን ተቀብሎ በማስተማር ያስመርቃል። በአጭር ጊዜ ውስጥ የእግዚአብሔርን ቃል እውቀት ያገኛሉ። በ Bible Covenant College በቂ የቃል እውቀት ማግኘት ብቻ ሳይሆን ጊዜዎትንም ይቆጥባሉ። ማለትም ለዲፕሎማ አንድ ዓመት፣ ለዲግሪ ደግሞ 3 ዓመት ብቻ መማር ይጠበቅቦታል። ይህ ብቻም አይደለም። በ Bible Covenant College ብዙ የእግዚአብሔርን ቃል እውቀት ሲታጠቁ ክፍያው በጣም የሚያስገርም ነው። ይህ የሆነበት ምክንያት የብዙ ተማሪዎችን የመክፈል አቅም በማገናዘብ ለብዙ ተማሪዎች የመማር ዕድል ለመስጠት ታስቦ የተደረገ ነው። ይምጡና ይመዝገቡ፣ ይገረማሉ። Bible Covenant College። በ Bible Covenant College ከሚሰጡ ትምህርቶች ውስጥ የተወሰኑት እንደሚከተሉት ጠቅሰናቸዋል። Christology፣ ስነ አሰባበክና ተግባቦት፣ የአመራር መርሆች፣ የቤተ ክርስቲያን እድገት ስልት፣ pneumatology፣ በአእምሮ መታደስ፣ መጽሐፍ ቅዱስ አጠናን ዘዴ፣ የአዲስ ኪዳንና ብሉይ ኪዳን ጥናት፣ ወንጌል ስርጭትና ደቀ መዝሙር ማድረግ፣ hermeneutics፣ eschatology፣ ጸጋና ጽድቅ፣ የቤተ ክርስቲያን ታሪክ፣ የአማኞች ስልጣን፣ መጽሐፍ ቅዱሳዊ ኪዳናት፣ ስልጣንና መገዛት፣ የመጋቢነት አገልግሎት፣ የእምነት መርሆችና መለኮታዊ እምነት ናቸው። በ2016 የትምህርት መርሃ ግብር ምዝገባ ስለተጀመረ በአካል በመገኘትና ስልክ በመደወል ፈጥነው ይመዝገቡ። Bible Covenant።
ሰላም ተመልካቾቻችን፣ ተመልሰን መጥተናል። እንግዲህ ክርስቲያናዊ አመራር ስንል ያው ክርስቲያናዊ አመራር መጽሐፍ ቅዱስ ላይ አንዱ ወሳኝነት ያለው ነው። ለነገሮች ውጤታማ መሆንም ለውድቀትም ምክንያት የሚሆነው አመራሮች ነው። እንደ ክርስቲያናዊ አመራርም እንደ ቤተ ክርስቲያን አሰራርም ለመንፈሳዊም ባለው መንገድ በሙሉ ክርስቲያናዊ አመራር እንግዲህ በክርስቶስ ኢየሱስ አማካኝነት እግዚአብሔር ወደ ምድር ላይ መልሶልናል። በእርግጥ ክርስቶስ ኢየሱስ ራሱ አንዱ የመጣ ወደዚህ ምድር የመጣበት አንዱ ዓላማ ይህንን አመራር ለማስተካከል ነው። የነበረውን የጌትነት አመራር ወደ አገልጋይነት አመራር ክርስቶስ ኢየሱስ ለመለወጥ አስተምሮን ሄዷል እና ኢየሱስ ክርስቶስ የሄደበት ሁኔታ ሁሉ እንደ ጌታ ሳይሆን እንደ ባሪያ ሆኖ፣ እንደ አገልጋይ ሆኖ በማገልገል ሕዝቦችን ወደ መስመር ሲያስገባ ሲመለስ እንመለከታለን። እና እንግዲህ ክርስቲያናዊ አመራር ወይም አመራር የሚለው ነገር እንደ መንፈሳዊ ቦታ ላይ ያስፈልጋል ወይ ካለን ወይም ስለማስፈለጉ ካወራን እጅግ በጣም አስፈላጊ ነው እና በምድር ላይ ያሉ ውድቀቶች በሙሉ የአመራር ችግሮች ናቸው። በቤተ ክርስቲያን ላይ የሚፈጠሩ ችግሮች በሙሉ በአንድም በሌላም መንገድ ቢሆን የአመራር ችግር ነው። ሰይጣንም ደግሞ ትልቁ target የሚያደርገው አመራርን በመምታት ነው። እረኛውን እመታለው መንጋው ይበተናል ይላል። ስለዚህ መንጋውን ህዝቡ ላይ ሁሉ ትኩረት ከማድረግ መሪውን የመምታት የሰይጣን የቀደመው ስትራቴጂ ነው። አሁንም በሱ ነው የሚሰራው። አንድን ሰው በመጉዳት ቤተክርስቲያንን ሊበትን ይችላል፣ አገልግሎትን ሊበትን ይችላል፣ እግዚአብሔር በምድር ላይ ያቀደውን እቅድን ሊበትን ይችላል እና ይሄ የአመራር ላይ ያሉትን የማጥቃትና መንጋውን የመበተን ስራ የሰይጣን ስራ ስለሆነ ትንሽም ችግር ትሁን ሰፊም ችግር ቢሆን ያው የሚሰራ ሰው መቼም ስራ ላይ ያለ፣ እንቅስቃሴ ላይ ያለ ሰው ጥፋት አይጠፋውም፣ ሊያሳስት ይችላል። ቁጭ ብሎ የሚመለከት ሰው ደግሞ ያንን ያያል። ስለዚህ የሚያያቸውን ጥፋቶች፣ የሚያያቸውን ነገሮችን ማስተካከል ብቻ ሳይሆን የሰይጣን አጀንዳው ምንድን ነው? እነዛን በአመራር ላይ ያሉትን መምታት ነው። የሚበትነው ሰው ስላለ ወይም ደግሞ በቀጣይነት የሚሰሩ ስራዎችን እንዳይቀጥሉ፣ በሰው ውስጥ ያለው ራዕይ ተፈጻሚነት እንዳያገኝ፣ ስለዚህ አመራር ላይ target አድርጎ ይሰራል። ስለዚህ እንደ ክርስቲያን አመራር አመራር ላይ ያለም ሰዎች ወይም ደግሞ ወደ አመራር የሚመጡ ሰዎች አመራር ራሱ አውቀውት ሊገቡበት ያስፈልጋል። የሚያስፈልገውን ዋጋ ለምን? ምክንያቱ ምንድን ነው? ትኩረት እዛ ጋር እንዳለ አውቀው በጥንቃቄ ሊመሩ ያስፈልጋል። ኢየሱስ ክርስቶስ ደግሞ ምሳሌ የሆነ አመራርን ጥሎልን ሄዷል። ጌታ ኢየሱስ ክርስቶስ ከተመለከትን ምሳሌ የሆነ አመራር ነው እና ያ አመራር እኔን ምሰሉ ብለዋል። ስለዚህ ክርስቶስን መምሰሉ ነው። ክርስቶስ ደግሞ ትክክለኛ የአመራርን ስርዓት በምድር ላይ አስቀምጦልን ሄደ ነው። ጳውሎስም ሲናገር እንኳን ምንድን ያለው? እኔ ክርስቶስን እንደምመስል እኔን ምሰሉ አለ። ስለዚህ ለአመራር መምሰል ያለብን ክርስቶስን ነው። ክርስቶስን በሁሉ በትህትና፣ በፍቅሩ፣ በመልካምነቱ፣ ባለው ጥንቃቄ፣ በሚመልሳቸው መልሶች ሁሉ ፍጹም የሆነ ባለው ነገር ላይ ትኩረትን ሰይጣን የሚያመጣበትን ነገሮች ሁሉ አሸንፎ የሄደ ነው። ስለዚህ ይህንን አመራር በአግባቡ ልንመራ ያስፈልጋል ማለት ነው። ያ ከሆነ ከውድቀት ሰዎችን መታደግ እንችላለን። በትክክለኛው ደግሞ ካልመራን ደግሞ ነገሮች ወደ ባሰና ወደ ችግር ወይም ከችግር መውጫውን መንገድ ላናገኘው እንችላለን። ለምን? እግዚአብሔር የሚመራበት በአመራሮች ስለሆነ ነው ማለት ነው። እና በዚህ ዙሪያ ግን ያው ወደ አመራር ከመግባታችን በፊት አንድ ሀሳብ ማወቅ አለብን። ብዙ ሰዎች ጥያቄ የሚፈጥርባቸው በመንፈሳዊም በዓለማዊም ምን አይነት አስተሳሰብ አለ? ለአመራር የተፈጠሩ ሰዎች አሉ። ሌሎቹ ደግሞ ለመመራት የተፈጠሩ ሰዎች አሉ። ያው ከሚያዩት ነገር ተነስተው ሁሉም መሪ ስለማይሆን አብዛኛው መሪዎች ጥቂቶች ናቸው ነው የሚባለው። አመራር ላይ የሚገኙ ሰዎች በብዛት የሚገኘው እዛ አመራር ያለው የመምራት አቅም ያላቸው ሰዎች ጥቂት ስለሆኑ እውቀቱም ካለማወቅ ወይም ለዛ ነገር ራስን ካለማዘጋጀት ስለሚሆን ይሄ አስተሳሰብ አለ። በቃ እሱ ለመሪ ተፈጥሯል፣ እሷ ለመሪ ተፈጥሯል፣ እሱ ለመሪ እሱ ሊመራ ተፈጥሯል የሚልን ሀሳብ እንመለከታለን። እና መጀመሪያ እንግዲህ ሰው ይህንን እውቀት ሊያውቅ ያስፈልጋል ማለት ነው። ሁሉ ሰው ለመሪነት ተፈጥሯል ወይ የሚለውን ጥያቄ ልንመለስ ያስፈልገናል ማለት ነው። እና ይህንን ጥያቄ በአግባቡ ከመለስን ሁሉ ሰው ደግሞ መሪ መሆን የሚችል ከሆነ መሪ ለመሆን፣ አለበለዚያም ደግሞ በአግባቡ ደግሞ ምንድን ነው የኔ ድርሻ ደግሞ ብሎ መንገዱን አይቶ እንዲሄድ ያደርገዋል ማለት ነው። ስለዚህ መጽሐፍ ቅዱስ ላይ ስንመለከት ግን አንድ ነገር እናያለን። እዛው ዘፍጥረት ላይ ሲጀምር ራሱ ወንድና ሴት አድርጎ ፈጠራቸው፣ ብዙ ተባዙ ምድርን ግዟት ብሎ ለሁለቱም ለወንድም ለሴትም አመራርን፣ መምራትን፣ መግዛትን እንደሰጣቸው መጽሐፍ ቅዱስ ላይ ይናገራል ማለት ነው። ስለዚህ እዛ ቦታ ላይ እንደሚናገረው ወንዶች የሚመሩ፣ የሚገዙ፣ የሚያስተዳድሩ አሉ። ሴቶች የሚመሩ፣ የሚገዙ፣ የሚያስተዳድሩ አሉ። ስለዚህ አመራር እግዚአብሔር በዘፍጥረት ላይ ለስራ የሰጠው ነገር ነው። ሁለቱም ለመሪነት፣ ለገዥነት፣ ለከፍታ ተፈጥሯል ማለት ነው። እንግዲህ ይህንን አመራር ለመምራት ሁሉ ሰው ተፈጥሯል የሚለውን ነገር በደንብ አድርገን ይህንን ከመለሰን በኋላ ወይም መምራት እችላለሁ የሚለው ነገር በደንብ ለዚህ ነገር ጥያቄውን ከመለስን በኋላ ቀጣዩን ያሉን ክፍሎች ደግሞ እያየን እንሄዳለን ማለት ነው። እንግዲህ ብዙውን ነገር ከማውራቴ በፊት እስቲ ሀሳቡን ልስጥሽ። ሁሉ ሰው መሪ መሆን ይችላል የሚለውን ሀሳብ እንመልከተውና ወደ ቀጣዮቹ ነገሮች እንሄዳለን።
መልካም ሀሳብ። ያው አመራር የሚለው ሀሳብ ራሱ ከእግዚአብሔር የመጣ ሀሳብ ነው። እኛ ደግሞ ዛሬ ትኩረት አድርገን ልናወራበት ያሰብነው ክርስቲያናዊ አመራር የሚለውን ሀሳብ ነው። ክርስቲያናዊ ከተባለ ክርስቲያን የሚለው ራሱ ክርስቶስ ከሚለውን የመጣው ወስዶ ወደ እግዚአብሔር ቃል ወደ መጽሐፍ ቅዱስ ነው የሚወስደን ማለት ነው። እና መሰረታችን የእግዚአብሔር ቃል ነው። ሁሉ ጊዜ እንደምንለው እዚህ ስፍራ ላይ የምናወራው መሰረት አድርገን የምንናገረው የእግዚአብሔር ቃል ላይ ነው ተመርኩዘን የምንናገረው። እና እግዚአብሔርን ደግሞ ስንመለከተው እግዚአብሔር የመርህ አምላክ ነው። እያንዳንዱን ነገር ስርዓትን፣ መርህን አብጅቶለት ነው። በዛ ውስጥ ነው እኛን ያስገባን። ያስቀመጠው ማዕቀፍ አለ። በዛ ማዕቀፍ ውስጥ እንድንገባ ነው የሚፈልገው ማለት ነው እግዚአብሔር። ያን የሚያደርገው እስራትን በእኛ ሊያስቀምጥ ሳይሆን order ባለበት ነገር ውስጥ ነገሮች easily በቀላሉ flow ያደርጋሉ፣ ይፈሳሉ። እና ያንን ከመጀመሪያውም ከዘፍጥረት ስንጀምር እንኳን እግዚአብሔር ያንን order ለፍጥረት ሁሉ አስቀምጧል ማለት ነው። ፍጥረት ውስጥ ሰውም አንድ one part ነው፣ አንድ አለ። እንደዚሁም nature ኦችን ተፈጥሮን እንዳለ ካየነው በዛ order ውስጥ አልፈዋል። Even መጀመሪያ ላይ እንኳን ሲጀምር ዘፍጥረትን ካየነው እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ይላል። ግን ምድር ላይ ምን አልነበረም? Order አልነበረም እና ምድርንም ጨለማ ውጧት ነበረ እና ያንን disorder ሆና ነበር፣ ቅርጽ አልባ ነበረች፣ ባዶ ነበረች ይላል ስለ ምድር እንኳን ሲናገር ማለት ነው። እና ያቺ ምድር በስርዓት flow እንድታደርግ፣ እንድትፈስ፣ ማለት እግዚአብሔር ባሰበላት ባቀደላት መልኩ እንድትሄድ እግዚአብሔር መጀመሪያ መጥቶ ቅርጽን የሰጠው ማለት ነው። አስተካከለ ማለት ዘፍጥረት ምዕራፍ 1 ቁጥር 1 ላይ ብዙ ነገሮች ተፈጥሯል። Almost የሌለ ነገር ወዳለ የመጣበትን ክፍል ነው የምናየው። ግን ከዛ በፊት ቁጥር 1 ቁጥር 2 ላይ ስንመለከት ያ ጨለማ ውጦት የነበረውን፣ ቅርጽ አልባ የነበረውን፣ ባዶ የነበረውን አስተካከለ ነው የሚለው። Order ሰጠው። ከዛም በኋላ ብርሃን ይሁን አለ። ከተስተካከለ በኋላ ስለሚበቅለው፣ ምድር ላይ መሆን ስለሚገባው፣ መፈጠር ስላለበት ሁሉ የተፈጠረው ከዛ በኋላ ነው ማለት ነው። እና እግዚአብሔርን ባህሪውን በደንብ አድርገን ስናየው He's the God of order፣ የስርዓት አምላክ ነው እግዚአብሔር ማለት ነው። በዛ ስርዓት ውስጥ ስንገባ ነው አመራር የሚለው ነገር የሚሰራው። እና አመራር በሌለበት ስፍራ ላይ ነገሮች disorder ነው የሚሆኑት፣ ማለት የሆነ የተዘበራረቀ ነገር ነው የሚሆነው ማለት ነው። እና ሰውን ፈጥሮ ከፈጠረ በኋላ ያለው ነገር ምንድን ነው? እሱ እግዚአብሔር ስለ አመራር የተናገረው ግዛ፣ መምራት ማለት ነው። ብዛ አለ፣ ተባዛ አለ፣ ሙላ አለና መጨረሻ ላይ ግን ግዛ ነው ያለው። እና ያ የበዛው የተባዛው ነገር የሞላው ነገር ገዢ ከሌለበት ስርዓት አልባ ነው የሚሆነው። እና order በጣም አስፈላጊ ነው። አመራር በጣም አስፈላጊ ነገር ነው። ይህንን ስንል ታዲያ እነማን ናቸው ገዢዎች? ወይንም ገዢ ሆነው የተፈጠሩ ሰዎች አሉ። ሌሎቹ ደግሞ ለመግዛት፣ ለምን ሁሉም ገዢ ሊሆን አይችልም ከሚል concept ሀሳብ የሚመነጭ ሀሳብ ነው፣ አባባል ነው ይሄ። ይለያያል። በእርግጥ ለምሳሌ እንደ ሀገር ከመጣ ማለት ነው ሁሉም ሀገርን ሊመሩ አይችልም። አንድ ሰው ነው አንድን ሀገር ሊመራ የሚችለው። አንድ organization ላይ ስንሄድም፣ አንድ ድርጅት ላይ ብንሄድም መጨረሻ ላይ የሚመራ አንድ ሰው አለ። ተጠሪ ሆኖ በዋናነት ያንን ድርጅት ወክሎ የሚቆም ሰው ይኖራል። ሁሉም እዛ ውስጥ ያሉ ሰዎች ሀገርን ሊመሩ አይችሉም። እዛ ውስጥ ያሉ ድርጅት ውስጥ ያሉ ሰዎች ድርጅቱን ሊመሩ አይችሉም። በኩል ተጽዕኖ ማለት ነው። ያ ቢሆን ልክ ይሄ disorder ሆነ፣ ስርዓት ያጣል የምንለው ነገር ይፈጠራል። ያ ማለት ግን አንድ ሀገር ውስጥ ያሉ ሰዎች ስለ ሀገራቸው ግድ የላቸውም፣ አይመሩም ማለት አይደለም። ወይም በቤት ውስጥ ያሉ አይመሩም ማለት አይደለም። ደረጃው ይለያያል። ከዛ ተነስቶ ነው ለመሪነት የተፈጠሩ ሰዎች አሉ፣ ሌሎች ደግሞ ለመመራት የሚልን ሀሳብ የሚያመጣው። Even እንደ ሰው እንኳን ባህሪ እንኳን ሲታይ አራት አይነት ባህሪዎች አሉ ይባላል። የሰው ባህሪ totally ሲካፈል ለአራት ይካፈልና በእርግጥ አንድ ጊዜ አንዳንድ ላይ ምን ይሆናል፣ አንዳችን አንዱ ላይ more ልንገባ እንችላለን፣ ወይንም ደግሞ የሁለቱም ባህሪ ልንካፈል እንችላለን። ይሄ peaceful ሰላማዊ የሆኑ ሰዎች፣ ሰላምን ብቻ የሚፈልጉ፣ አንዳንዶቹ ደግሞ ይሄ powerful character choleric የሚባሉ ሰዎች አሉ። እነዚህ አይነት ሰዎች ደግሞ more ወደ መሪነት የሚያደላ፣ ልባቸው ለመምራት በሄዱበት ስፍራ ሁሉ boss የአለቃነት መንፈስ ላያቸው ላይ ያለ ማለት ነው እና ይመራሉ፣ ውስጣቸው አለ። እነዛ ሰዎች ለመሪነት ቅርብ ናቸው ይባላል። ደግሞ ሌሎች አሉ more ጥንቃቄ የሚያደርጉ perfectionist ኦች ይባላሉ እነሱ እና negative የሆነ ነገር ነው የሚታያቸው። ለራሳቸውም ጠንቃቃ ናቸው፣ ለሰዎችም ይጠነቀቃሉ፣ ይጠቅማሉ፣ በጣም ጠቃሚዎች ናቸው። እንደዚህ አይነት ባህሪ ያላቸው አሉ። Reserved ናቸው፣ ራሳቸው ቁጥቦች ናቸው። በጣም ከነገሮች ራሳቸውን ይቆጥባሉ። ምሩም ቢባሉ አቅም አላቸው፣ ግን በጣም ቁጥቦች ከመሆናቸው የተነሳ አልፈው ምናልባት ላይሄዱ ይችላሉ። አራተኛ ላይ ደግሞ እነዚህ popular የሚባሉ ማለት ነው፣ ከሁሉ ጋር መግባባት የሚችሉ እና ተጽዕኖ ይፈጥራሉ። የሚፈጥሩበት ተጽዕኖ በመግባባት ነው እና በዓለም ላይ ሲታይ ማለት ነው ይሄ choleric የሚባሉ powerful character ያላቸው ሰዎች 3% ናቸው ይባላል። እነዛ 3%ኦቹ ናቸው በዓለም ላይ መሪ ሆኖ የተገለጡት። ለዛ ነው እና ዓለም አሁን ያላትን መልክ ሲታይ ውበት የላትም። ብዙ ነገሮች ችግር እናያለን። እነዛ ሁሉ ችግሮች ከምንድን ነው የመጣው ተብሎ ሲታሰብ መሪ ካለመኖሩ የተነሳ ነው እና መሪዎች በጣም ጥቂት ናቸው። አስበው እንግዲህ አሁን 8 ሚሊዮን ምናምን ህዝብ ሆኖ ከ8 ሚሊዮኑ 3%ኡ ብቻ ነው መሪ የሆነው ማለት ነው። 3%ኡ እና ያለ መሪ ነው ማለት ነው። በአጠቃላይ ዓለም ያለችው ያለ መሪ ነው የምትገለጸው። ያ ማለት በየሀገሩ ብንሄድ ሀገርን የሚመሩ ሰዎች እያንዳንዱ ሀገር አላት። በየድርጅቱ ብንሄድ መሪ የምንላቸው አለ። ግን ትክክለኛ የመሪነትን ማንነት ይዘው እየተወጡ ነው ወይ? ወይስ ደግሞ እንደ ሀገር ካየነው ለምሳሌ አሁንም ደግሜ የምለው አንድ መሪ አለ፣ ግን Okay፣ ያ አንድ መሪ ነው። አስበው እንግዲህ እንደ ኢትዮጵያ ብንመጣ ወደ 120 ምናምን ሚሊየን፣ 110 ሚሊየን የምንሆነው አንዱ ሰው ብቻ ነው የሚያወጣ የሚያስገባን ካልን በጣም ጉድለት ይፈጠራል ማለት ነው። በጣም ክፍተት ይፈጠራል። ያ አንዱ ሰው cover ማድረግ አይችልም። ስለዚህ ይሄንን gap ሊሸፍን ሊዘጋ የሚችለው ምንድነው? ብዙ መሪዎች ሲነሱ ነው ማለት ነው። በየስፍራቸው ትክክል ነው። አንዱ ሰው ያስፈልጋል እዛ ስፍራ ላይ። በተለያየ ቦታ ላይ ግን የሚነሱ ተጽዕኖ ፈጣሪ መሪዎች ያስፈልጉናል ማለት ነው። ያ በሚፈጠርበት ጊዜ ትክክለኛ ይሄ የመሪን character የተላበሱ፣ በእርግጥ የዓለም አመራርም ከመጽሐፍ ቅዱስ የመጣ ሀሳብ አለው፣ የተወሰደ ሀሳብ አለው። አብዛኛው ነገር ምድር ላይ የምናየው የመጣው ከመጽሐፍ ቅዱስ ነው። ለምን? የሁሉ ነገር ምንጭ እግዚአብሔር ስለሆነ ማለት ከየትም ሊያመጡት አይችሉም። ይሄ የእግዚአብሔርን ሀሳብ ግን ምንድነው እሱ ሰው ለራሱ በሚመቸው መልኩ ማለት ነው። Already ሰው በውድቀት ውስጥ ስለገባ ለራሱ በሚመቸው ሁኔታ ለውጦታል። Mold አድርጎት ነው ያወጣው። ለዛ ነው አሁን ቅርጹን የለወጠው ማለት ነው። ግን የወጣው ከእግዚአብሔር ነው። እና ይሄኛውን ሀሳብ ምንድን ነው እሱ ሰዎች በራሳቸው ማንነት በእግዚአብሔር character በየስፍራው ላይ ቢወጡ ማለት ነው። እነዚህ መሪ የሆኑ ሰዎች በየስፍራው ቢወጡ ሀገር አሁን የሚታየውን ችግር መልክ ይዛ አትገኝም። እንዲሁም ቤተክርስቲያን ላይም በጣም ብዙ ችግሮች እናያለን ማለት ነው። ማለት በዛ ሁሉ ችግር ውስጥ ቤተክርስቲያን አልፋ ትሄዳለች፣ መቆም ስለማትችል ማለት ነው። የእግዚአብሔር ዓላማ ያለባት መቆምም ስለማትችል ሰውም ስለማያቆማት አልፋ ትሄዳለች። ግን አሁን ያለው መልኩ ለእኛ እረፍት አይሰጠንም ማለት ውስጣችን እንዲህ ባይሆን እንላለን፣ ቢቀየር ብለን የምናስባቸው ልባችን የሚፈልጋቸው ነገሮች አሉ። እነዚህ ነገሮች ከምን መጡ? መሆን የሌለባቸው ነገሮች እንዲሆኑ፣ መሆን ያለባቸው ነገሮች ደግሞ መሆን እንዳይችሉ የከለከለው ነገር ምንድን ነው ካልን ትክክለኛ አመራር ካለመኖሩ ነው። ትክክለኛ አመራር ካለመኖሩ። ታዲያ ያ ትክክለኛ አመራር የሌለው አንድ ቤተክርስቲያን ፓስተር ስለሌላት ወይስ ወንጌላዊ ስለሌላት ሰው ስለሌለ ነው? አይደለም። ትክክለኛ ቦታቸውን ሰዎች እኔ መሪ ነኝ ብለው ኃላፊነታቸውን መወጣት ስላልቻሉ ነው። መሪዎች ሆኖ ሳለ ማለት ነው። እያንዳንዱ ውስጥ ምን አለ? መሪነት አለ። እና ይሄንን ሀሳብ ማለት እንደ የምዘረዝረው ሀሳብ ምንድን ነው? እሱ መሪ ስንል አንድ ሰው፣ ሁለት ሰው፣ ሶስት ሰው አይደለም። እያንዳንዱ መሪ ነው። የመሪነት position ኣችን ስፍራችን ይለያያል፣ ደረጃችን ይለያያል፣ የተሰጠን ኃላፊነት ይለያያል ማለት ነው። ልክ እንደ talent ኡ ማለት ነው። ለአንዱ ሰው አምስት talent ተሰጠው፣ ለአንዱ ሁለት ተሰጠው፣ ለአንዱ አንድ ተሰጠው። ግን ተሰጥቶታል። ያልተሰጠው የለም። አመራርም እንደዛው ነው። ለአንዱ ሀገር ሲሰጠው ብዙ talent ተሰጠው ማለት ነው እኮ በሌላ ቋንቋ ትልቅ ኃላፊነት በዛ ሰው ላይ ተቀመጠ እንጂ የሆነ ሰፊ ግዛት ይዞ እዛ ላይ እንዲነግስ፣ እንዲገዛ፣ ተጽዕኖ እንዲፈጥር ወይም እንዲጨቁን አይደለም። ብዙ ስራ ከሌሎች ይልቅ እንደውም ኃላፊነት ተሰጠው። እንደዛውም ሁለትም የተወሰደ ደግሞ እንደ ድርሻው ማለት ነው ኃላፊነት ተሰጠው ያንን በአግባቡ እንዲወጣ። አንድም የተሰጠው ደግሞ እንደዛው ኃላፊነት ተሰጥቶታል። ያንን ግን የመወጣት ድርሻ ነው ከኛ የሚጠበቅብን ማለት ነው። ኢየሱስ እኮ ስለዛ talent ሲናገር መጨረሻ ላይ ከከተማ አመራር ጋር ይናገራል እና ይሄ አምስት ለሰራው አምስት አተረፍኩበት አለ፣ ሁለት ለሰራውም አተረፍኩበት አለ። አንድ የሰራው ግን የተሰጠው ቀበርኩት እኔ አለ። ለምን? አንተ ክፉ ጨካኝ እንደሆንክ ስለማውቅ ፈርቼ ቀበርኩት እንዳይጠፋብኝ ብዬ አለ። እዛ ከእሱ ተቀበሉት አለ። እርሱ ጥርስ ወደሚፋጭበት ጣሉት ተባለ። ከእርሱ ግን talent ኡን ተቀበሉና ለዚህኛው ስጡት አለ እና አንተ መልካም ባሪያ በጎ አድርገሃል አለው። ደስ ተሰኘበትና ወደ እግዚአብሔር ደስታ ግባ፣ በ10 ከተሞች ላይ ትገዛለህ የተባለው በ10 ከተማ ላይ ገዢ ነው የሆነው ማለት ነው። እና መጀመሪያም የተሰጠው ምንድን ነው ማለት ነው? አገዛዝ ነው የተሰጠው። አምስት ተሰጠው፣ አምስቱን በአግባቡ መራ። አሁን 10 አደረገው። ስለዚህ አሁን የምን ገዢ ሆነ? የ10 ከተማ ገዢ ነው የሆነው። እና ያ ማለት እነዛ አምስት፣ ሁለት፣ አንድ የተሰጣቸው ገዢዎች ናቸው፣ መሪዎች ናቸው ማለት ነው። ለተሰጠን ነገር ውስጣችን ያለውን ነገር እንድንመራን ያደረገን እና እያንዳንዳችን ሰዎች level ኡ ሊለያይ ይችላል፣ ስፍራችን ሊለያይ ይችላል። የመምራት አቅም ተሰጥቶናል ብዬ ነው የማስበው ከእግዚአብሔር ቃል ላይ።
ጌታ ይመስገን። በጣም ደስ የሚል ነው። እንደውም እዚህ ውስጥ አንድ ሀሳብ ያመጣሽው ምንድን ነው፣ ይሄኛው talent ከተሰጣቸው ወስዶ የቀበረው እና እንደውም መሪ ሆነው መሪነታቸውን በአግባቡ የማይወጡት ትንሽ የተሰጣቸው ሊሆኑ ይችላሉ የሚል ሀሳብ ስለመጣልኝ ነው። እና ሰፋ ያለ ነገር ሲኖር ይታወቃል። ትንሽ ነገር ካለው ግን ሰው ያንን ለማወቅ ይቸገራል። ለምን? ከሰዎች ጋር ስለሚያወዳድረው የሌለው ያህል ይቆጥረዋል። እና ሁሉም ግን የተሰጠውን ኃላፊነት ሊወጣ ይችላል። እና እንግዲህ ሁሉ ሰው ለአመራር ተፈጥሯል ወይ የሚለውን ሀሳብ ካየን ሁሉ ሰው ለአመራር እግዚአብሔር ፈጥሮታል።
ለምን? ሁሉ ሰው እንዲገዛ እንዲመራ ስለተፈጠረ ማለት ነው። ሁሉ ሰው ለአመራር፣ ሁሉ ሰው ለመግዛት ተፈጥሯል። ስለዚህ ይሄኛው ከአመራር ውጪ መሆን ከምን የሚመጣ ነው? ካለማወቅ የሚመጣ ወይም ለእኔ አልተሰጠኝም ብሎ ወይም ደግሞ የተሰጠውን ነገር ከመደበቅ የሚመጣ ነገር ነው። መጽሐፍ ቅዱስ ላይ ሲናገር ማንም ራሱን ቢያንጽ የከበረ ዕቃ ይሆናል ይላል እና ለመሪነት ሰዎች ራሳቸውን አውቀው ራሳቸው ላይ ሊያንጹ ያስፈልጋቸዋል። ራስ ላይ መስራት፣ ራሳቸው ላይ መስራት ወደ ምን ያመጣቸዋል? ወደ መሪነት ያመጣቸዋል። እንግዲህ መሪነት ስንል ሁለት ነገሮች ሰዎች ጋር ይጋጭባቸዋል። ቅድም እንግዲህ ያየነው ምንድን ነው? ሁሉ ከዚህ ከተመለከትነው አይነት ሁኔታ ወይ ከሚታየው ሁኔታ የተነሳ ብዙ ሰው ሊመራ አልተፈጠረም፣ ጥቂት ሰው ነው ሊመራ የተፈጠረው የሚልና ለአመራር የተፈጠረ አለ፣ ለመመራት የተፈጠረ አለ የሚል ሀሳብ ጋር ያስኬዳል። እንግዲህ ለዛ ደግሞ እግዚአብሔር ሁሉን ለአመራር ነው፣ ሁሉም ደግሞ ራሱን ቢያንጽ የከበረ ሊሆን እንደሚችል እግዚአብሔር ሁሉም ሰው ለመሪነት እንደፈጠረው ተመልክተናል ማለት ነው። መጽሐፍ ቅዱስ ላይም ሲናገር ራስ እንጂ ጅራት አትሆንም፣ የበላይ እንጂ የበታች አትሆንም እያለ ስለሚናገር፣ እዚህ ጋር ግን አንድ ጥያቄ የሚያስነሳው ነገር ምንድን ነው? Position ና ቦታና መሪነት ይለያያል። መሪነትና position ይለያያል። እነዚህ position፣ አንድ መሪ position ሊኖረው ይችላል፣ ላይኖረው ይችላል። አንድ ሰው መሪ ሆኖ የመምራት ግን ስልጣኑን ላያገኝ ይችላል። Position ኑን ላያገኝ ይችላል። ወይም እንትና ወንጌላዊ የሚባል ስም ላይኖረው ይችላል። ፓስተር የሚባል ስም ላይኖረው ይችላል። ወይም ደግሞ እነዚህ በአመራር ላይ ያሉ የሚባሉት ላይኖራቸው ይችላሉ። መሪ ናቸው፣ ግን የአመራሩን ቦታ ላይኖራቸው ይችላሉ። የአመራር ቦታ የለውም ማለት መሪ አይደለም ማለት አይደለም። እንደሚያስፈልገውም በአንድ ቦታ ወይ አንድ ወይ ሁለት ሰው እንደ ህዝቡ ብዛት የመሪነት ቦታ ሊጠበቅ ይችላል። ከዛ ውጭ ያለው ሰው አይ እኔ መሪ አይደለሁም ብሎ እጁን አጣጥፎ የሚቀመጠው ሳይሆን የአመራር position አላገኘም እንጂ ሁሉ ሰው መሪ ነው። ሁሉ ሰው መሪ ነው። ለምን? መምራት ከምን ይጀምራል? ራስን ከመምራት ይጀምራል። ከተማን ከሚመራ ሰው ራሱን የሚገዛ ሰው ይላል ከተማን ከሚያስተዳድር ሰው ይበልጣል ይላል መንፈሱን የሚገዛ ሰው። ስለዚህ የመጀመሪያ ትልቁ አመራር የሚመጣው ራስን ከመምራት ነው። ራስን ከመምራት ነው። ራስን የመምራት አቅም ያለው፣ ብቃት ያለው፣ ችሎታ ያለው ሰው ያንን መምራት፣ ራሱን የመምራት አቅም ካለው ያን ከዛ ይነሳና ደግሞ ቤተሰቡን ይመራል። ከቤተሰቡ ደግሞ ልጆቹን ይመራል። ከዛ እያለ ለቤተ ክርስቲያን አስተዳደር ሊወጣ እንደሚችል መጽሐፍ ቅዱስ ላይ ያሳያል። መሪ ሊሆን የሚገባው ይልና ራሱን የሚገዛ ልከኛ የሆነ ጢሞቴዎስ መልእክቶች ላይ፣ ቲቶ ላይ እንደምናየው ማለት ነው። ለአመራር የተቀመጡ qualification ኖች አሉ። ስለዚህ ያ ከቤቱ ይጀምራል ማለት ነው። ማይጨቃጨቅ፣ ማይሰክር፣ የአንድ ሚስት ባል የሆነ እያለ ይናገርና እነዚህን ሲያሟላ ቤተሰቦች ልጆቹን በአግባቡ የሚመራ ያ የአመራሩ ነገር ወደ ምን ይወስደዋል? ወደ መሪነት position ይወስደዋል። ስለዚህ መምራት ማለት ከምን ይጀምራል? ራስን ከመምራት ይጀምራል። ስለዚህ አንድ ሰው መሪ ነው ሲባል ራሱን ከመምራት ይጀምራል። ራሱን በአግባቡ መምራት የሚችል ሰው ደግሞ ተጽዕኖ ፈጣሪ መሆን ይችላል። ለምን? መሪነት ተጽዕኖ ፈጣሪነትን ያስከትላል። አሁን ክርስቲያን dictator መሪ ከሆነ ሰዎች ያንን ባለመታዘዛቸው በሚገጥማቸው ችግር በማስፈራራት ይመራል። አወግዛለሁ፣ አባርራለሁ፣ ረግማለሁ ወይ ደግሞ እንደዚህ በማስፈራራት ይመራል። ይሄ dictatorship መሪ ነው በሚደርስባቸው ቅጣት። ጌታ ኢየሱስ ክርስቶስ ግን በዛ አልመራም። ምሳሌ ሆኖ ነው የመራው። በምሳሌ አመራርን ነው ኢየሱስ ክርስቶስ የመራው። ለዚህ ደግሞ influence ነው። ለዚህ እውነተኛው ለሆነው influence ነው። ጌታ ኢየሱስ ክርስቶስ በፍቅር ነው የተከተሉት። ገንዘብ ከፍሏቸው፣ አቅም ኖሮት፣ በሀብት በምኑ አይደለ ባለው በመልካምነቱ፣ በበጎነቱ ተጽዕኖ የፈጠረው በምንድን ነው? እሱ ጋር ባለው quality ነው። ስለዚህ አንድ መሪ መሪ የሚያደርገው እነዚህ የ quality ነገሮች ውስጡ መገኘቱ ነው። የፍቅር ሰው መሆኑ ነው። መልካም ሰው መሆኑ ነው። ከራሱ ያለፈ ዓላማ አጀንዳ ያለው ሰው መሆኑ ነው። ስለዚህ እነዚህ ለምንድን ነው መሪነትን ያመጣል። ለዚህ ደግሞ ዋናው መሰረቱ ፍቅር ስለሆነ፣ ፍቅር ካለ ደግሞ ዝቅ ብሎ መምራት፣ ምሳሌ ሆኖ መምራት ይፈጥራል ማለት ነው። ስለዚህ ምሳሌ የሚሆን መሪ ነው ትክክለኛ influence መፍጠር የሚችለው። ሰዎች ቦታው ሊኖራቸው ይችላሉ፣ position ኑ ያላቸው ሰዎች ግን የአመራሩ ጸጋ ከሌላቸው፣ ይሄ የጌትነት መሪነት ወጥተው የአገልጋይ መሪነት ውስጥ ካልገቡ ሰዎች ላይ ተጽዕኖ አይፈጥሩም፣ influence አይፈጥሩም። የሚያደርጉት ነገር የለም። ሰዎችም ቢታዘዟቸው እንኳን ስለሚደርስባቸው ቅጣት፣ ስለሚደርስባቸው ያን ከማድረግ ስለሚደርስባቸው negative ችግሮች፣ ማግለል ከተለያየ መልኩ ሊሆኑ እየታዘዙ ሊሆኑ ይችላሉ። መገለል ይደርስብኛል ብሎ የሚታዘዝ ከሆነ ያ ሰው ትክክለኛ በመሪነት አካሄድ እየመራ አይደለም። መሪነት በፍቅር የሚመራ ነው መሪነት። ስለዚህ ቤተ ክርስቲያንም እንደ ቤተ ክርስቲያን መሪዎች ትክክለኛ የክርስቶስ ኢየሱስ ምሳሌ ይዘን ልንመራ ያስፈልገናል። አሁን በዚህ ዘመን ያው አሁን አሁን ቀረ እንጂ ድሮ ድሮ እንዲህ ካልሆንክ ከመቃብር አታገኝም ተብሎ ከሞተ በኋላ ለሚሞተው ስጋና ሰውነት ለዛ ታስቦ ሰዎች ፈርተው የሆነ ቦታ ይሆናሉ። አሁን ይህ መምራት አይደለም። በውጫዊ በሆነ ነገር ከእድር ትባረራለህ። ይሄ መሪነት አይደለም። እኛ ጋር በመኖር የምታገኘው ጥቅም አለ የሚለውን ነገር ማሳየት መቻል አለበት። አሁንም እንደ ክርስቲያንም እንደ ቤተ ክርስቲያንም በዚህ አይነት መንፈስ የምንመራ ከሆነ መሪዎች ትክክለኛ የክርስቶስ ኢየሱስ መሪዎች አይደለንም። ክርስቶስ ኢየሱስ በዚህ አልመራም። የመራው ምንድን ነው? በፍቅር ነው የመራው። ሕይወትን በማሳየት ነው የመራው። መንገዱን እሱ ዝቅ ብሎ እግር በማጠብ ነው የመራው። ሌሎቹ የተከተሉት ከኛ ማን ነው በኋላ ላይ ቦታ የሚያገኘው ብለው ሲጠይቁት ምን አላቸው? ከእናንተ የሁሉ ታናሽ የሆነ የሁሉ መሪ ይሆናል። ስለዚህ የሆነ ፉክክር ውስጥ ሊያስገባቸው አይችልም። ታናሽ መሆን ስራ ነው። ዝቅ ማለት ስራ ነው። ስራ ይጠይቃል። ራስን humble ማድረግ ይጠይቃል። ያ ነው መንገዱ፣ የመሪነት መንገዱ። ስለዚህ ይሄ influence ን ይፈጥራል፣ ተጽዕኖን ይፈጥራል። ሰዎች position ካላቸው ሰዎች ይልቅ፣ ቦታ ካላቸው ሰዎች ይልቅ ለመመራት ራሳቸውን የሚሰጡት influence ለሚፈጥሩባቸው፣ በፍቅር ተጽዕኖ ለሚፈጥሩባቸው ሰዎች ነው። ስለዚህ ይህንን አመራር ልንይዝ ያስፈልገናል ማለት ነው። ጌታ ይመስገን። ምናልባት ሰዓታችንን ከመጠቅለላችን በፊት ትንሽ ሀሳብ አውሪና መልሼ ዘጋዋለሁ፣ ትንሽ ደቂቃዎች ስለቀሩ ማለት ነው በዚህ ዙሪያ ላይ።
በጣም ጥሩ። ምንድን ነው አሁን እያልክ ካለው ሀሳብ ጋር ምንድን ነው ስፍራና ስራ የሚለው ሀሳብ ይገልጠዋል። ምንድን ነው እሱ? ስፍራ ሰዎች እንደዚሁ አስቀድመው ስፍራ ሊያገኙ ይችላሉ። በአንድ ቦታ ላይ የመምራትን ስፍራውን ይዘውታል። ሌሎቹ ደግሞ ስራውን ይዘውታል። አመራር ሁለቱንም ይይዛል። በእርግጥ ስፍራ የሚያስፈልግበት ደረጃ አለ። ከአመራሩ በፊት፣ ከስራው በፊት ስፍራ ከተያዘ በጣም ከባድ ነው የሚሆነው እና maybe ወደ ስራው ላይገቡ ይችላሉ። ስፍራውን ግን ይዘውታል። አንዳንዶቹ ደግሞ ማንም አያውቃቸውም፣ ግን ስራውን ይዘውታል። ስፍራውን አላገኙትም፣ ስራውን እየሰሩት ነው። ስራው ራሱ ሲቀመጥ እንኳን ታች ላይ ነው ያለው። የስራው ቦታ ላይ ታች ነው፣ ሰፊ ቦታ ነው cover የሚያደርገው ስራው። ስፍራ ሁል ጊዜ ወጥቶ ላይ ነው ያለው፣ ከፍታው ላይ ነው ያለው እና ስራ ደግሞ እዛ የለም፣ ቦታ ብቻ ነው እዛ ያለው። ሁለቱ ከታች ወደ ላይ መውጣት ካልተቻለ ከባድ ነው የሚሆነው ማለት ነው። ስሙን ይዙታል፣ ስፍራውን ይዙታል፣ ስራው ግን በእጃቸው የለም እና ተጽዕኖ ማምጣት አይችሉም እና እነዛ ሰዎች ተደማጭ አይሆኑም። ከስራው ካለበት area አካባቢ ላይ በጣም ርቀት ስለሚኖራቸው፣ ማለት ታች ስራውን ከሚሰሩ ሰዎች ጋር ስለሚራራቁ ምንም አይነት ተጽዕኖ ማምጣት አይችሉም። ደቀ መዛሙርት ማፍራት አይችሉም እና gap ይፈጠራል። ታች ያሉት ደግሞ በደንብ አድርገው ስራውን ይሰሩታል እና ከህዝቡ ጋር የሚገናኙ፣ ከሰዎች ጋር የሚገናኙ እነሱ ናቸው ተጽዕኖ የሚያመጡ። እና በዛ በአመራራቸው ትክክለኛ መሪዎች እየሆኑ ሲመጡ የሰው ልብ የመማረክ አቅም አላቸው ማለት ነው። ተወዳጅነትን ያተርፋሉ። በትክክለኛ ልክ ጳውሎስ የክርስቶስን ልብ ይዞ ክርስቶስን መምሰል እንደቻለ፣ ከዛ በድፍረት እኔ ክርስቶስን እንደመሰልኩ እናንተም ክርስቶስን ምሰሉ ማለት እንደቻለ፣ ያ ሰው የክርስቶስን ልብ ይዞ ማሳየት ከቻለ ተጽዕኖ ማምጣት ይችላል ማለት ነው። ከዛ ማደግ The best way፣ በቃ ተመራጩ መንገድ እሱ ነው። እዛ ስራው ላይ ታይቶ ከስራ ማደግ። ልክ ዮሴፍን ካየነው ዮሴፍ በጣም ጠንካራ መሪ ነው፣ ምሳሌ የሆነ መሪ ነው። ከየት ነው የተነሳው ካልን ከስራ ነው የተነሳው። ጴጥሮስ ዮሴፍ እያንዳንዱ እርምጃው የእድገት ደረጃ ላይ እንዲመጣ፣ የእድገት ማማ ላይ እንዲወጣ ያደረገው ስራው እየታየ ነው። ጲጥፋራ እንኳን የሾመው ስራውን አይቶት ነው። ከዛ ከግዞት ቤትም እንዲወጣ የተደረገው በስራ ምክንያት ነው ማለት ነው። እና ይሄኛውም ሁለቱን በደንብ አድርገን ልንመለከት ይገባል። ያው ሳምንትም more እናወራዋለን።
ጌታ ይመስገን። እንግዲህ ተመልካቾቻችን በጣም ሰፊ ርዕስ ነው ያየን ያለ ነው። መሰረታዊ ነገር ነው። ለህይወታችሁ ጠቃሚ የሆነ ነገር ነው። እነዚህን እንግዲህ መልእክቶችን ቀጣዩ ሳምንት ደግሞ ከዚህ የሚቀጥለውን ይዘንላችሁ እንመጣለን። ተጨማሪ መልእክቶችን ለማግኘት YouTube ላይ ገብታችሁ ተመልከቱ። የእግዚአብሔር ጸጋ ከእናንተ ጋር ይሁን። ተባርካችኋል።